ቅዳሜ ከሰዓታችን የ100ኛ ሳምንት ልዩ ዝግጅታችን ወደ እናንተ እያደረስን እንገኛለን። አሁን የእንመካከር ሰዓት ላይ ነን። ዛሬ በእንመካከር ሰዓታችን
ዛሬ በእንመካከር ሰዓታችን በጣም ህይወት ሲሰለችህ፣ ነገን ማየት ሳትፈልግ ስትቀር ከኢዮብ ዘፈን ተቃራኒ ነው የሚሆነው። ነፍሱን ይማረውና ኢዮብ መኮንን ነገን ላየት እጓጓለሁ አይደል የሚለው። እንዲያውም አንድ interview ላይ ሰምቻለሁ። ሁሉም ነገር በነገ ውስጥ ነው ያለው። አገባለሁ፣ እማራለሁ፣ ነገ ነው ሁሉም ነገር። ህይወትም እንደዛ ነው። የዚህ ሀሳብ ተቃራኒ ናት። ነገን ማየት ማትፈልግ፣ ተስፋ መቁረጥ እና ሰው ሞቶ ማደር ይፈልጋል። እንደዛ አይነት ሰው ናት የዛሬዋ እንግዳ።
ነገን ማየት አልፈልግም ብላ የስንብት ደብዳቤ ትጽፋለች። እንግዲህ ህይወት በተለያየ መልኩ ሊተረጎም ይችላል። እንደ ደስታ እንደምትናፍቂ ሁሉ ወይም ተስፋ እንደምትናፍቂ ሁሉ ደግሞ ጭልም ያለ ዝግት ያለ ነገርም ደግሞ የምታስቢበት አጋጣሚዎች ይኖራሉ በተለያየ ህይወት ምዕራፍ።
አዎ፣ እስኪ የዛሬ የትዕግስት ዋልተንጉስ እንግዳ እንደዚህ ያለች ልጅ ናት። የዛሬ ህይወቷስ ፕሮግራሙን እንከታተል።
አብረን እንቆይ።
ጤና ስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ ኢየሩሳሌም ቀና ትባላለች። ኢየሩሳሌም ሁሌም እንደተለመደው ከህይወት ውጣ ውረዷ ዛሬ እዚህ ስቱዲዮ ድረስ ተገኝታ ታስተምረናለች። ኢየሩሳሌም እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
የሚገርመው ነገር እስካሁን ድረስ ከጋበዝኳቸው እንግዶቼ በእድሜ ትንሿ ነሽ እና ቅድምም እያልኩሽ ነበር፣ ኧረ እኔ 24 ዓመቴ ነው አልሽ። ልክ ነኝ አልሽኝ? 24 ዓመት ልጅ አትመስይም። እንግዲህ ለእኔ ግን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በዚች እንግዲህ ባሳለፍሻቸው ጊዜያቶች በሙሉ ውጣ ውረድ ነበረ። ህይወትሽ ላይ ብዙ ተፈትነሻል። እነሱን በተለይ ወደ በኋላ በደንብ ትነግሪናለሽ። በተለይም ደግሞ የዚህን ፕሮግራም የሚከታተሉ ቤተሰቦችም ሊሆን ይችላሉ፣ ወጣትነት እድሜ ክልል ላይ ያሉ ተመልካቾቻችን እጅግ ከአንቺ ይማራሉ ብዬ ዛሬ በጣም ተስፋ አደርጋለሁኝ። ወደ ልጅነትሽ ልመልስሽ። እኛ ሀገር በባህላችን እንደው እንደ ልምድ ሆኖ ቤተሰቦች ብዙ የምንናገረው ነገር አለ። እኔም ወላጅ ስለሆንኩ ልጆች ስላሉኝ ማለት ነው። ለአንተ ብዬ ነው የምለፋው፣ ለአንተ ብዬ ነው የምደክመው፣ ለአንተ ብዬ ነው ፊቴ የጠቆረው፣ አንተን በመውለዴ ወይም አንቺን በመውለዴ ነው ችግር ውስጥ የገባሁት የሚሉ የተለያዩ ወላጆች አሉ። ተለምዷል ብዬ አስባለሁ። ከትውልድም ትውልድም እየተላለፈ መጥቶ በጣም ቀለል አድርገን ነው እንመለከታለን። ነገር ግን ያው በእኔ በሙያዬ የማየው በተለይ ደንበኞች ጋር በጣም ስሰራ የሚያጋጥመኝ belief system ወይንም አንድ ሰው ስለ ራሱ ያለው አመለካከት የሚገነባው ወይም ስራው የሚጀምረው ገና በጣም በልጅነት እድሜ ነው እና በዛ በልጅነት እድሜ ውስጥ የሚገነባው የተገነባው ነገር ነው አዋቂ እድሜ ላይ ሲሆን በጣም ትልቅ ጉልበት የሚሰጠው ብዬ አምናለሁ። እንደ አጋጣሚ ሆኖ አንቺ የሚያደግሽበት ቤተሰብ ውስጥ ተመሳሳይ ነገር ይነገርሽ ነበረ። አንቺን በመውለዳችን ነው፣ በእናትም በአባትም side ማለት ይቻላል። አንቺን በመውለዳችን ነው እንደዚህ ችግር ውስጥ የወደቅነው፣ አንቺን በመውለዳችን ነው የፈለግነውን ነገር ማግኘት ያልቻልነው አይነት opinions ወይንም ደግሞ ሀሳቦች ይሰነዘሩ ነበር በጣም በልጅነት ጊዜ። እስቲ ከዛ እንጀምር። ለዛ ብታወሪን በጣም ደስ ይለኛል ስለሚያስተምር።
እናትና አባት የተለያዩት የወራት እድሜ ያለኝ ሰዓት ላይ ነው። So እናቴ ናት መጀመሪያ ከቤት ይዛኝ ወጣችሁ ማለት ነው። ያው ኑሮን ለማሸነፍ ስትል ብዙ አይነት ነገር ትሰራ ነበረ። እህል ምናምን ታመጣ ነበር ከክፍለ ሀገርና እኔም በጀርባዋ እህሉን በፊት ለፊት እያደረገች ነው ያሳደገችኝ እናቴና እዛ ሰዓት ላይ ያው እሱ ሲያቅታት ለሞግዚት ነበር የሰጠችኝ። ሞግዚቴ ያው ትንሽ ጥሩ አልነበረም ብቻ አስተዳደጌና ወንበር ላይ ታሰር ነበር ምናምን 4 ዓመት 5 ዓመት ልጅ ሆኜ።
ለምንድን ነው ወንበር ላይ የምትታሰሪው?
እንዳልወጣ ከቤት፣ እሷ ወጥታ ሌላ ስራ መስራት ስለነበረባት ሞግዚቴ ቤት ውስጥ ታስቀምጠኛለች፣ ታስረኛለች። ያ ነበረ 4-5 ዓመት ላይ። ከዛ በኋላ ነው ወደ ትልቁ ቤተሰብ ለመጀመሪያ ጊዜ የተቀላቀልኩት ማለት ነው። ያንን ስታይ እናቴ ትወስደኛለች እና የዛን ሰዓት ላይ ጥሩ ይመስል ነበር። ወደዛ ቤተሰብ ከተቀላቀልኩ በኋላ ልጅም ነኝ፣ እንክብካቤም ነበረ። አንድ ሰዓት ላይ ግን እናቴ የአእምሮ ህመም ያጋጥማታል። ኑሮዎች ከባድ ነበሩ፣ ብዙ ነገሮች ከባድ ነበሩ ለእሷ እና ያ ነገር ሲፈጠር ግን በእኔ ምክንያት እንደሆነ እሷ በምታጠፋቸው ጥፋቶች እኔ ከቤት ውስጥ እገለል ጀመርና በአንቺ ምክንያት ነው የሚባል አይነት ወቀሳ
ለምን እንዴት ተገናኘ? በአንቺ ምክንያት ነው ቤተሰብ
እኔ ስላለሁ ቤት ውስጥ እኔን ለማየት ትመጣለች። በዛ ሰዓት ረብሻዎች አሉ። የሰፈር ሰው ወጥቶ ነው የሚያየው። እናቴ ፊት ለፊቴ ስትደበደብ ነበር። የዛኔ አራተኛ ክፍል ነኝ፣ 8 ዓመቴ ማለት ነው። ስትሰደብ ስትደበደባ ያለው እሷም ደግሞ ከአይምሮዋ ስላይደለች አንዳንድ ነገሮች ታደርጋለች። እዚህ ያ ነገር የሚፈጠረው በአንቺ ምክንያት ነው፣ አንቺ ነሽ የሚል አይነት ነገር ነበርና
ሕክምና እንዲወስዱ አልተደረገም። ምናልባት እናትሽ ሕክምና እንድትወስድ ያገዛት አካል አልነበር? ምክንያቱም የአእምሮ ጤና ጉዳይ እኔም ማምንበታለሁ።
ብዙ ትኩረት ያገኘ ጉዳይ አይደለም፣ ግን በጣም ውስጥ ለውስጥ እያጠቃን ያለና መቀበል ያልቻልነው fact ወይንም እውነታ ነው ብዬ አምናለሁኝ። እና በዛ ወቅት ወደ ሕክምና እናትሽን ለማሳከም፣ ምክንያቱም ልጇ ናሽ፣ ልትጠይቅሽ ስትመጣ ትረብሻለች፣ ሰዎች ይሰበሰባሉ፣ ሰዎች ይረብሻሉ። ምክንያት አንቺ ተደረግሽ፣ ግን አንቺንም ላይ ከመፍረድን ባሻገር በተጨማሪ ምናልባት የለም ሕክምና ቦታ
የሞከሩት ነገር እንደነበር አስታውሳለሁ። ግን እሷም ደህና ነኝ ብላ ነበር የምታስበው እና በወቅቱ ብዙ የተሄደበት ነገር አልነበረም። ከዛ ጀምሮ ነው ነገሩ ያለው ማለት ነው እና ረጅም ጊዜ እንደዛ ነው ያሳለፍኩት። ከዛ ባሻገር ያው ቤት ውስጥ በጣም verbal abuse ነበር፣ even sexual abuse። ከ6 ዓመቴ እስከ 11 ዓመቴ ድረስ ሞግዚቶቼ፣ which is የቤት ሰራተኞች፣ እንደዚህ አይነት ነገሮች ያደርጉ ነበር። በእናት በአባት እና ቅርብ ዘመድ ደግሞ ያው physical abuse አለ፣ verbal abuse አለ፣ emotional abuse አለ። እንደዛ ነበረ ልጅነት ያለፈው ማለት ነው። ከዛ ግን መልሼ ወደ እናቴ ቤት ነገሮች ሲብሱ፣ እሷ ደህና የሆነች አይነት ነገር ሲመስል ወደ እናቴ ቤት የሚሄድበት chance ተፈጠረ። ያንን ተጠቀምኩበት። ከዛ እዛም ትንሽ እንደቆየው የእሷ ህመም ይነሳል ድጋሜ፣ የሆነ ጊዜ የጠበቀ የሚመጣ ነገር ነው እና ከዛ በኋላ እሷ ደግሞ በተራዋ ያው አባትሽ እንደዚህ አድርጓል፣ እንደዚህ አድርጓል፣ ትምህርት ቤቶች ውስጥ ሲሄድ ተከትላኝ ልትመጣና ጓደኞች ፊት ልትለኝ ትችላለች። የትም ቦታ የመሰላትን ማድረግ ትችላለች።
ልትናገርሽ ትችላለች ጓደኞችሽን ፊት።
አዎ። ከሱ ውጪ የልጅነት የትምህርት ቤት ታሪኬም ደግሞ bullying የነበረበት ነበር። ክፍል ውስጥ ዝም ስለምል ከኋላ ስድቦች ይለጠፋሉ፣ ምትዋት ይባላል ምናምን። ጥሩ ተማሪ አልነበርኩም። ከትምህርት ቤት እቀር ነበር በዚህ ምክንያት። የሰፈር library ውስጥ ማሳልፍባቸው ጊዜያቶች ይበዙ ነበር፣ ዩኒፎርሜን እየደበኩኝ ማለት ነው። እንደዚህ አይነት
ስለ እሱ ብታወሪኝ ደስ ይለኛል። ምክንያቱም በጣም ይሄ bullying ወይንም ደግሞ በሰው ላይ መቀለድም ማሾፍም ሊሆን ይችላል። እንደው በቀጥታ እንደው ትርጉሙ በትክክል ባላመጣውም ጀርባሽ ላይ ይለጠፍ ነበረ ምቷት ብለው አይደል?
ያ ስድብ ይለጠፋል፣ ምትዋት፣
ወይም ስድብ ይለጠፋል፣ ምቷት ይላል። ከዛ የሚያልፈው ተማሪ በሙሉ ይመታሽ።
ማንም ሰው ይመታኛል።
እስቲ ትንሽ ንገሪኝ፣ ምክንያቱም በጣም ወላጆች ኃላፊነት አለብን ብዬ አስባለሁኝ። ልጆቻችንን ስለሌላው ሰው ርኅራኄ እንዲኖራቸው አድርገን ማሳደግ በጣም ኃላፊነት አንደኛ እኛ ነን የምንሸከመው ብዬ አስባለሁ። እና አንቺ የነበረብሽን ጫና እስቲ ንገሪኝ። በተለይ የሚለጠፉት ስድቦች አታውቂም ነበር፣ ከኋላሽ በፕላስተር
Yes, ይለጠፋል።
ይለጥፉ ነበረ እና እስቲ ትንሽ አውሪኝ ስለሱ።
በጣም painful ነበር። ትምህርት ቤት እንድጠላ ነው የሆንኩት። ከትምህርት ቤቱ early እድሜ ላይ ነው ትምህርቴን የጀመርኩት እና ትንሿ ልጅ እኔ ነኝ ከ class ኡ እና ትልልቅ ልጆች ናቸው፣ ግን እንደዛ ያደርጉ ነበር እና ያ የሚፈጸመው በተማሪዎች ብቻ ሳይሆን አንዳንድ አስተማሪዎች ነበሩ። ለምሳሌ አንዴ ሳይንስ አስተማሪ ስለ ቆዳ በሽታ እያወራች ፊቴ ላይ ጭርት ነበር። በወቅቱ ብዙ የሚንከባከበኝም ያልነበረበት ሰዓት ስለነበር ያንን እንደ ምሳሌ አድርጋ ተማሪዎች ፊት ተስቆብኛል። ተነስቼ አሳይታብኛለች። ሌላኛው ቀን ላይ ያንን ለመሸፈን ብዬ ቅባት በደንብ አብዝቼ ተቀብቼ መጣሁኝና ከዛ ሌላኛው አስተማሪ ደግሞ የዋትችን በጣም ተብለጭልጫለች ፊቷ አይነት ነገር እና ተማሪው ይስቃል። የነበረው bullying በተማሪዎች ጋር ብቻ አላበቃም። እንደገና አስተማሪዎችም ጋር አለ። ጨዋታም ለመጫወት ደግሞ ቸገር ነበር ከሰዎች ጋር አለመቅረብ፣ ቤት ውስጥ የነበረው ነገር ውጭም ለምሳሌ attention ለማግኘት ጨዋታ እኔ ተራዬ የሆነ ለሌላ ሰው የምሰጥበት ጊዜ ፎርሸው አይ አልፎረሹም ችግር የለውም ተጫወቱ፣ ግን attention ፍቅር seek የማድረግ ነገር ከተለያዩ እንደዛ አይነት ነገር ነበረኝ እና ከልጆችም ጋራ ደግሞ ለመስማማት በጣም ይከብደኝ ነበረ።
ልጆቹ እንዲወዱሽ። ከዛ በኋላ ወደ አፍላ ወጣትነት እድሜ ክልል ውስጥ ገባሽ እና በአንድ ወቅት ያደረግሽው ነገር አለ። በተለይ ይሄ ሁሉ ጫና ከአቅምሽ በላይ ሆነና ራሴን ለሞት አዘጋጅቼ ነበር ብለሽኛል። ራሴን በደንብ ደብዳቤ ጽፈሽ ራስሽን በደንብ ዘርግተሽ አስተካክለሽ ልክ እንደ ሞተ ሰው ማለት እችላለሁ እና ፈጣሪሽን ጠይቀሽዋል። እባክህ ፈጣሪ ወይ ነገ እንዳታነቃኝ፣ ነገ እንዳልነቃ፣ ነገ ሞቼ እንድገኝ ብለሽ ነበር። ይህን ጥያቄ ያነሳሁልሽ ትልቁ ምክንያት አለኝ ኢየሩሳሌም። አላቅም፣ ምናልባት ጥናት ስላልተሰራ ሊሆን ይችላል። ግን በዚህ አሁን በቆየውባቸው የምክክር አገልግሎት ስራ ላይ በአፍላ ወጣትነት እድሜ ክልል ላይ ያሉ ልጆች ላይ የሚከሰተው depression ወይም ድባቴም ሊሆን ይችላል። እንደገና ደግሞ ራስን የማጥፋት ሙከራና ራሳቸውንም የሚያጠፉ ቁጥር ለእኔ እየጨመረብኝ ነው ብዬ አስባለሁ። ምናልባት ቁጥሩን በትክክል ላላስቀምጥ እችላለሁ፣ ግን ከምሰማው እያደገ ነው። ለዚህ ደግሞ ተስፋ መቁረጥ፣ መኖር አለመፈለግ፣ ነገን ማየት አለመፈለግ ነው እና ለብዙዎቹ ትምህርት ይሰጣል ብዬ አስባለሁ። እና እስቲ ስለሱ ብትነግሪኝ ደስ ይለኛል። ምን ነበረ እንደዛ እንድታረግ ያደረገሽ የከበደሽ ነገር በወቅቱ?
ያው ያን ሰዓት ላይ ወደ አባቴ ቤት ድጋሜ ለሁለተኛ ጊዜ የተመለስኩበት ጊዜ ነው። ምክንያቱም እናቴ ታማ ነበር። ከዛ በዛ ምክንያት ደግሞ ድጋሜ high school ላይ ተመለስኩኝ ማለት ነው። ያ ሲሆን 11ኛ ክፍል 12ኛ ክፍል አካባቢ ነው። 16 ዓመቴ እንደዛ ነው የሚሆነው። ማለት ቤት ውስጥ ያለው ነገር በጣም ይበዛ ነበረ። እዛም ደግሞ እናትሽ እንደዚህ ሆና ልክ እንደ እናትሽ ተብዬ የሚነገረኝ ወሬዎች አሉ። ምክንያቱም እናቴ አይምሮ ህመም አላት። ከዚህ ላይ ደግሞ ያው ተፋታ ስለሄደች ከዛ ጋር የራሳቸው story አለ፣ እኔ የማይገባኝ።
አባትሽ ጋር ስትሄጂ ስለ እናትሽ ይነገርሻል፣ ስለ እሷ መጥፎነት። እናትሽ ጋር ስትሄጂ ስለ አባትሽ እና አባትሽ ቤተሰቦችም ሊሆን ይችላሉ መጥፎነት ትሰሚያለሽ። እንደዛ ነው እያልሽኝ ያለሽው።
እንደዛ ነበርና እሱ ብቻ ሳይሆን ደግሞ ያው ቤት ውስጥ ለምሳሌ ምግብ ማግኘት ከባድ ሊሆን ይችላል።
እሺ።
የ basic የሚባሉ የትምህርት ቁሳቁሶችን ማሟላት ከባድ ሊሆን ይችላል። አተን አልነበረም። የአባቴ family እዛኔ በዚህ ልክ የእጦት ደረጃ ላይ ሆኖ ሳይሆን ለምን እንደሆነ አላውቅም፣ ግን ያ ነገር ነበር እና ይከብድ ነበር ህይወትን መቀጠል። እንዴት ነው ከዚህ በኋላ survive የማደርገው? ከብዶኝ ነው ማለት ነው። በጣም ህመሙ የሚባሉ ቃላቶች አሉ። አንቺ የከሌ ልጅ ተብሎ የሚቀጥሉ ነውር የሆኑ ቃላቶች አሉ። እነዛ በጣም ያሙኝ ስለነበረ በቃ ከዚህ በላይ መሸከም አልችልም። ምንድን ነው ታዲያ ተስፋዬ? ቤተሰቤ የማይወደኝ ከሆነ፣ የማይቀበለኝ ከሆነ፣ ውጭም ስሄድ ደግሞ እንደዛ ካይደለ እንደዛ አይነት ነገር ይሰማኝ ነበርና ስለዚህ ነገን ማየት ትርጉም የለውም ለኔ። ራሴን ማጥፋት አልፈልግም። ስለዚህ ጥሩ ለምላቸው የዛኔ እንደ ጓደኛም ለማያቸው አይነት ሰዎች ደብዳቤ ጽፌ ራሴን አስተካክዬ እንደሚገነዝ ሰው አስተካክዬ ተኝቼ አውቃለሁ። ከዛ ነጋ። ያው አለሁ አሁን።
ሲነጋ ነቃሽ። ያው የጠበቅሽው ነገር አልሆነም። ከዛ በኋላ ደግሞ ያው 12ኛ ክፍል ላይ ደረሽ። የ12ኛ ክፍል ውጤት እስኪመጣልሽ ድረስ የተለያዩ ስራ ከጽዳት ጀምረሽ እየሰራሽ ሁለት ትምህርቶችንም እየተማርሽ ያሰብሽበት ደረጃ ደረሽ። ምክንያቱም መድረስ የምፈልገው ብለሽኛል ከዚህ በፊትም ስናወራ ማለት ነው፣ ሰዎች የደረሱበት ደርሼ ሰዎችን ማሳየት እፈልጋለሁኝ እንደምችል ብለሽ ነበረና እስቲ ስለሱ አውሪኝ። ከዛ በኋላ እንዴት ነው መነሳት የቻልሽው?
ያ season ማለት እኔ ከዛ ቤት ከ family ዎቼ አውቀውት ነው አልልም፣ ግን ከዛ ከነበረው ችግር ለመውጣት ብቸኛ ምርጫ ብዬ የማስበው ዩኒቨርሲቲ መግባት ነበር። ከዛ ዩኒቨርሲቲ ውጤት fail አደረገ ለ2 ነጥብ አካባቢ። ስለዚህ አልመጣም።
ውጤት አልመጣልሽም።
የነበረኝ ተስፋ የምለው ደግሞ እሱ ብቻ ነው። በቃ ከዛ ቦታ ራሴን የምወስድበት ነገር ብዬ የማስበው። ከዛ በኋላ ግን ራሴን ማስተማር አለብኝ ብዬ ወሰንኩኝ። የት እንደምሄድ አላቅም። ከቤት እንኳን ወጥቼ ብዙ ማድርበት አይነት ነገር የለም። ውጩን አላውቀውም። ስለዚህ ጽዳት ቤት ነበረ ቀጥታ ሄድኩትኝ። እዛ ቦታ የሚያውቁኝ ሰዎች ጸጉሬ ልሰራ ጥሩ ዩኒፎርም፣ ንጹህ ዩኒፎርም አድርጌ ስሄድ ነው የሚያውቁኝ። እንዴት አንቺ እዚህ ምናምን ይሉኛል። የመጀመሪያ ደሞዜ 300 ብር ነበር። አንድ ፎቅ አጸዳ
ጽዳት ሄደሽ ጠየቅሻቸው መግባት እፈልጋለሁ ብለሽ?
አዎ፣ የጸጉር ትምህርት ቤት ነበረ ያነጋገርኩት። ፎቁን እንደዛ ማጽዳት ጀመርኩ በ300 ብር። ያቺን ብር ሄጄ sponsorship እንፈልግበት አስተምሩኝ ብዬ የምለምንበት ነበረ። ብዙ ኮሌጆች፣ የግል ኮሌጆችም እንደዚህ ስፖንሰር የሚያደርጉ ሰዎች ጋር በጣም ብዙ ቦታ ሄድኩኝ። በዛ ወቅት ደግሞ ይገጥመኝ የነበሩ ልጅነቴን የሚፈልጉ ሰዎች ነበሩ። ከፈለግሽ ይሄን ይሄንን ማድረግ እንደዛ አይነትም ነገር ነበረ። ከዛ ግን ምን አደረግኩ? ሁለት ቦታ ተመዘገብኩኝ። ለማንኛውም ብዬ ነበር የተመዘገብኩት እንጂ ጨርሷለሁ ብዬ አልነበረም። የቀን አንድ ትምህርት ቤት ተመዘገብኩ፣ ግማሽ scholarship አገኘሁኝ እዛ። የሆኑ ሰዎችም እንደዚህ እድሜ 17 ነበር ግቢ ስገባና 18 ስላልሞላሽ እንርዳሽ እና ከ staff በሚሰበሰብ ገንዘብ እንትን አደረግና ከቤት ነበር መውጣት የመጀመሪያ እቅዴ ማለት ነው። ቤተሰቤን ዋሽቻለሁ። አዲስ አበባ ዩኒቨርሲቲ ነው የደረሰኝ እና ዙሪያ ያሉ ሰዎች dorm ስለማይሰጥ ከቤት መውጣት አለብኝ፣ እቺ እንድትፈቀድልኝ ይሄን ማሳወቅ ነው እንጂ እርዱኝ ምናምንም አልነበረም።
ከቤት መውጣት ስለፈለግሽ
ከቤት መውጣት ወጥቼ ነው በቃ life ኤን መቀጠል ያለብኝ፣ ራሴን ማስተማር አለብኝ። ከዛ ቤት ወጥቼ 17 ዓመቴ ነው፣ ራሴን ማስተማር አለብኝ በዛ መልኩ ብዬ ወሰንኩ።
17 ዓመትሽ ነው። በዛ ሰዓት ነው የወሰንሽው?
የዛኔ ነው የወሰንኩትና እወጣ እንደነበር አውቅ ስለነበር በሚሰጠኝ ደሞዝ እነ መክተፊያ እነ እንደዚህ የቤት ቁሳቁሶች አልጋ ስር ደብቅ ነበረ።
ከለዋ
ከዛ ግን ማሳመን ነበር የተያዝኩትኝ። እዚህ አካባቢ ስለሆነ የደረሰኝ dorm ማግኘት አልችልም፣ እንድወጣ ፍቀዱልኝ፣ ወጥቼ መማር አለብኝ። ከዛ በኋላ ግን ያው ወጣሁኝ ከቤት። አንድ 2 ወር ያህል ያው ዝም ተባልኩኝ። ያው ምን እንደሆነ እናያለን አይነት ነገር። በዛ ወቅት ደግሞ እናቴ እንኳን እንዳትረዳኝ የዛን ጊዜ ያው ባላት ችግር ምክንያት ከሰው ጋር ተጣልታ ነበርና ዋስ የሚያስፈልጋት እስር ቤት ነበረች። ዋስ ያስፈልግሻል 1,000 ብር፣ ለእኔ 1,000 ብር የዛኔ በጣም ትልቅ ብር ነው። ከዛ በኋላ ያው እሷም ወጣች። እነሱም በሚችሉት መልኩ support ማድረግ ጀመሩ። ግን በቂ ስላልነበር ስራ መስራት ነበረብኝ። ጆሮ ጌጥ የሰራው ሽጫለሁኝ። Tutor ምናምን አስተምር ነበረ። ቀንና ማታ ሁለት ዲግሪዎችን ቀጠልኳቸው ማለት ነው።
የቀንም የማታም ዲግሪ?
የማታም አድርጌ ዲግሪዎችን ቀጠልኳቸው ሁለቱንም።
ሁለት ትምህርት፣ ጽዳት እየሰራሽ፣ ጌጣጌጥ እየሰራሽ፣ ማታም ቀንም እየተማርሽ ማለት ነው። በጣም ጥሩ። ይሄ ነገር ቀጠለና ከተሳሳትኩኝ እንደውም አርሚኝ፣ ዓለም አቀፍ ድርጅት አይደለ international NGO ውስጥም ሰሪ ነበር አይደለ? ትልቅ ፕሮጀክትም lead በጣም በልጅነት እድሜሽ ማለት ነው ትምህርትሽን ከጨረስሽ በኋላ። ከዛ ሁሉም ነገር ተቀየረ እና ቤተሰብም አሳመንኩም ብለሽኛል።
አዎ።
ትንሽ አውሪኝ።
ግቢ እያለሁኝ honor roll ይሸለም ነበር። በየሴሚስተሩ ትምህርት ቤታችን ይሸልማል ጥሩ ውጤት ያላቸው ተማሪዎች እና ሰርተፍኬት መጽሐፍ ይዤ እሄድ ነበር። ለምን ታናናሾች አሉኝ እና እነሱ እንዲያዩና እንዲነቃቁ ፈልግ ነበር። ቤታችን እንደዚህ በቃ አንድ circle ውስጥ ነው በቃ ያለው፣ ከዚህ መውጣት ማለፍ የሚቻል ማይመስልበት አይነት ነው እና እንደሚቻል ማሳየት ፈልግ ነበር ለታናናሾቼ። ስለዚህ እሱን እያስኩኝ ሲሄድ በጣም surprised ይሆናሉ። ቤት ውስጥ ያለኝ ክብር በጣም ነበር የሚገርመው። Even የሰፈር ሰዎች እንኳን በጣም ትልቅ አመለካከት ነበር ለኔ ያላቸው። ልጄ ምከሪልኝ ከሌ እንደዚህ እና ከእንደዚህ አይነት ልጅ ወደ ልጄ ምከሪልኝ አይነት ልጅ መጣሁ ማለት ነው እና እሱ ይገርመኛል ሁልጊዜ። ከዛ በኋላ ትምህርቴን ሁለቱንም ካጠናቀቅኩ በኋላ የከፍተኛ ማዕረግ ተመራቂ ነበርኩ። እሱን ካጠናቀቅኩኝ በኋላ local NGO ውስጥ ገባው። ቀጥሎ ሌላ international NGO እድል ገጠመኝ። 21 ዓመቴ ነበር የዛኔ። በ21 ዓመቴ እንደዚህ አይነት የስራ opportunity ዎች ገጠሙኝ። እሱን መስራት ጀመርኩኝ ማለት ነው።
ከዛ በኋላ ገንዘቡም መጣ። በጣም ከፍተኛ ተከፋይም እንደነበርሽ አውርተሽኛል። ሁሉም ነገር መጣ። አንቺም አደግሽ አይደለ? ወደ ፍቅር ህይወት ገባሽ። ስለሱ እንድናወራ ስለፈለግኩ ነው። የፍቅር ግንኙነቱም ተጀመረ፣ ስራውም መጣ፣ ሁሉ ነገር ሆነ። ግን እነዚህ ሁሉ ስኬቶችሽን እያጣጣምሽ እያለ አንድ ወደ ታች የሚያደርግሽ አጋጣሚ ተከሰተ። ሁሉም ነገር ወደ ታች ወረደ ብለሽኛል። ስለሱ እስቲ እናውራ።
ያው በልቶ ማደር በጣም ብርቅ ለሆነበት ሰው ይሄ ማለት ትልቅ ስኬት ነበረ። ግን ግቢ ያለሁኝ እንዳይደክመኝ ብዬ አልጋዬ ውስጥ ሆኜ የማነብበት ጊዜ ነበር፣ በልቶ ማደር ስለማልችል። የተማሪዎችን ቦምቦሊኖ፣ የካፌ ቦምቦሊኖ ለመውሰድ የምመኝበት time ነበር። ከዛ ጊዜ አንስቶ ወደዚህ መምጣት ከባድ ነበረ፣ challenge ኦች አሉት። ስለዚህ እዚህ ለደረሰ ሰው ተሳካለት ነው የምንለው። ስለዚህ ነገሮች እየመጡ ነው ለእኔ እንደዛ ብዬ ነበር ያሰብኩት። ከዛ ደግሞ ጥሩ የምለውን አይነት relationship ጀመርኩኝ። ስለዚህ ሁሉም እኩል ቆንጆ ሆኑ ማለት ነው። ግን ከእንደገና ደግሞ መልሶ ያው ስራ ቦታ ላይ succeed ለማድረግ በ career በደንብ ለመቀጠል ደግሞ የሚደረግ ትግል አለ እዛ መሀል ላይ። ከእንደገና እሱ በነበረበት ሰዓት ላይ የስራ መውጫ ደብዳቤ፣ ከስራ ተባረሻል የሚል ደብዳቤ ይደርሰኛል። ያ የሆነው በሳምንቱ ማስጠንቀቂያ ተሰጥቶኛል። ትምህርት ነበረኝ፣ ማስተርሴን እየተማርኩኝ ብዙም ደስተኛ አልነበሩም። Field ም ስለነበረው ስራውና አስፈቅድ ነበር በተደጋጋሚ፣ ትምህርትሽን ወይም ስራሽን አይነት የሚል Letter አዎ ይደርሰኛል።
ምረጪ።
በሳምንቱ ገና ይሄ ማስጠንቀቂያ እንደደረሰኝ በሳምንቱ field ለመውጣት በተዘጋጀሁበት ዕቃዬን ይዤ ምናምን ከዛሬ ጀምሮ ያው ተሰናብተሻል የሚል በአንድ ሳምንት ውስጥ ይደርሰኛል ያ ደብዳቤ ማለት ነው። ብዙ አልከፋኝም፣ ምክንያቱም የምሰራባቸው ፕሮጀክቶች ቀጥታ ከምወደውና ከትምህርቴ ጋር የተያያዙ አይደሉም። የተወሰነ ፕሮጀክቶች ናቸው። Horn of Africa ላይ ነበረ እነዛ ፕሮጀክቶች ያሉት እና የተያያዘ ስላልነበረ ብዙ ደስተኛ አልነበርኩም። በጣም busy የሚያደርገኝ ስለነበረ ለትምህርቴም እንደገና ደግሞ ሌላ passion አለኝ craft፣ እደ ጥበብ ላይ፣ ለሱም ጊዜ የምሰጠውበት ስላልነበር ሌሎች ስራ እንደው ባይ ትንሽ በዚህ ገፍቼ የተወሰነ ስሙን እንኳን ይዤ ሌላ ስራ ባይ የሚል ነገር ስለነበር ብዙ አልከበደኝም እሱም መውጣቴ። ከዛ በኋላ ያው ቢዝነሴን ነው ለመጀመሪያ ያሰብኩትኝ። ትንሽ የክፍል ውስጥ ነበረ የምኖረው እና አልጋ ስር የደበኳቸውን እነ መቀስ ምናምን አውጥቼ ፊት ለፊት አሁን የራሴን ስራ የምሰራበት ጊዜ አገኘው ነበረ ለኔ። ትንሽ የከበደኝ እንደውም መውጣቱ ሳይሆን እኔ እንደወጣ ያደረጉበት መንገድ፣ በጣም ብዙ interview ዎች አልፌ ነው እዛ ቦታ የሄድኩት። ግን ልክ ለቦታው እንደማይመጥን አይነት ሰው ማለት ከትልቅ organization አልጠብቅም እንደዛና ያ መንገዱ ነበረ ትንሽ ከባድ የነበረው። ከዛ በኋላ ያው የራሴን ነው የምሰራው ብዬ ጀመርኩኝ። እዛ ውስጥ ደግሞ አንድ ቢዝነስ፣ ያው ምንም ስለ ቢዝነስ የማታውቅ ሴት ስትገባ፣ ልጅም ስትገባ በጣም ብዙ ፈተናዎች ያጋጥማሉ። ቢዝነሱ ላይሰራ ይችላል፣ fail ሊያደርግ ይችላል፣ ኪሳራ አለ። እዛ መሀል business partner ኦች ከድተውኝ የሄዱ ነበሩ። PLC form አድርጎ መበተን፣ እንዲህ አይነት የቼክ መጭበርበር፣ በጣም ብዙ።
ብቻ እንደዚህ ነገሮች happen ሲያደርጉ የበለጠ እንዴ ምን እየሆነ ነው፣ ስራዬንም ትቻለሁ፣ ይሄም እየሆነ አይደለም። ከዛ እንደውም ይበልጥ የብዙ ሰዎች ብድር ውስጥ መግባት ጀመርኩ። ቃሌን አለማጠበቄ ደግሞ ሌላ ለእኔ በቃ እንዴት ቃሌን አልጠበቅኩም የሚል እንትን አለ። እነዚህ ነገሮች መጡ። የተወሰነ ሰዓት relationship ኡ ቀጥሎ ነበረ እዛም ውስጥ ሆኖ ማለት ነው። ከዛ ደግሞ ያ relationship በጣም በሰዎች ጥሩ የሚባል፣ ሰዎች ምክር የሚጠይቁን አይነት ሰዎች ነበርን እና ሁለታችን፣ እሱም ደግሞ መቀጠል አልቻለም። እኩል ሁሉም ነገር
እኩል ሆነ። ስራውም ቆመ፣ ገንዘብ ተጭበረበርሽ፣ ግንኙነቱም ቆመ፣ ሁሉም ነገር እኩል ቆመ።
ሁሉም ነገር እኩል ሆነ ቆመና ትላንትና struggle አደረግበታለሁ already አልፌዋለሁ ብዬ ያሰብኩት ነገር እነ financial struggle መጡ ማለት ነው። እያንዳንዱ ነገር ገንዘብ ያስፈልጋል ለማደር፣ ክራይ ለመክፈል፣ ለመብላት። እሱ ደግሞ ሌላ challenge ሆነ። እዚህ እኩል እነዛ ነገሮች ሆኑና ያ ወቅት ነበረ ከባድ የነበረው።
ከባድ በጣም ጥሩ። አሁን እነዚህ ሁሉ ነገሮች የገንዘብ ማጣት፣ ከስራ መውጣት፣ ግንኙነት መቆም፣ ሰዎች ተበድረውሽ ብድር አለመመለስ፣ እነዚህ ሁሉ ነገሮች ወደ ድብርት ወሰዱሽ ወይንም ወደ ድባቴ የምንለው ወደ depression ወሰዱኝ ብለሽ ነበረ። ስለሱ እንድናወራ ስለፈለግኩ ነው። ምክንያቱም በጣም ከባድ ነበረ። ከቤት የማትወጭባቸው ጊዜያቶች ነበሩ። ከሰዎች ስልክ ሲጠራ ወይንም ሰዎች ሲደውሉልሽ አታነሽም፣ ትሸሺ ነበረ። በጣም ከባድ ጊዜ ያሳልፈሻል። ይህንን ያነሳውበት ትልቁ ምክንያት አሁን አንዳንዴ ከኋላ ያለፍነው ታሪክ፣ እንዲያውም ብለሽኛል፣ ያሳለፍኩት ሁሉ ታሪክ እንዳለ ተገልብጦ መጣ። እኔ የልጅነቴን ጊዜ አልፌዋለሁ ብዬ ነበር የልጅነቴን ያሳለፍኩት መከራና እንዳለ ግን ተገልብጦ መጣ ብለሽኛል። ይሄ በጣም ትልቅ ማስተማሪያ ነው ብዬ አስባለሁኝ። ያው ምክንያቱም እኛ አንዳንዴ process ካልተደረገ እንላለን፣ ወይንም ወደ አማርኛ ሳመጣው ችግሮቻችንን ተጋፍጠን ያሳለፍናቸውን ትምህርት ካልወሰድን ይቀመጣሉ ማለት ነው። ከዛ ሌላ ችግር ሲፈጠር እነዚህም ችግሮች አብረው ይነሳሉ። ጥሩ ማስተማሪያ ስለሚሆን እስቲ ስለሱ ብታወሪኝ ደስ ይለኛል።
የነበረው ሰዓት ምንድን ነው? እዛ ሰዓት ላይ የኮሮና ሰዓት ላይ ነበር። ቤታችን የምንቀመጥበት ሰዓት ነው እና ሁሉም ነገር ያው ቁጭ ሲባል ብዙ ነገር ይታሰባል እና እርስ በርስ እየተያያዘ መጣ ማለት ነው። እዚህ እዛ ሰዓት ላይ ከቤት መውጣት ይከብደኝ ነበር። ገንዘብ እንደሚያስገኝልኝ እያወቅኩኝ እንኳን ስራ እሺ ማለት ወይ ስልኬን አንስቼ ማውራት እንደዚህ በጣም ነበረ መፈራውም የሚከብደኝ የነበረው። ስለዚህ በፍጹም አድርጌው ማላቅ አሁን ነገር ተኝቶ መዋል ምናምን ህይወቴ በጣም busy ነበረ። በፊት ያው ሁለት ትምህርት እየተማርኩኝ እንደገና ስራ እየሰራው ምናምን ነው እየኖርኩኝ የነበረው እና ከእንደዚ አይነት ህይወት ወደ ተኝቶ መዋል አይነት ሳምንት ተቆጠረ፣ 2 ሳምንት እንደዛ ሲመጣ አይ ይሄ ነገር ችግር አለው ማለት ነው፣ ስለዚህ እርዳታ መጠየቅ አለብኝ ብዬ ወሰንኩኝና ወደ እናንተ እንድመጣ ያደረገኝ እሱ ነበረ።
አዎ፣ አብራሽ ስትሰራ የነበረችው ሰናይት፣ አዎ፣ የምክክር አገልግሎት በጣም እየጠየኳት ነበረ እና የተወሰነም ነገር ነግራኛለች።
ሰናይት ተመስገን።
እና እንዴት ወጣሽ? ምክንያቱም በጣም የማውቃቸው ብዙ እንኳን ሁሉም ሰዎች ባልን ግን በርከት ያሉ ሰዎች አግኝቻለሁ በስራዬ ማለት ነው። ልክ አለፍን ሲሉ ተመልሶ መከራ ሲመጣ ድጋሚ መነሳት በጣም የሚያቅታቸው ሰዎች አሉ። ይህንንም ፕሮግራም የሚከታተሉ እዚህ ችግር ውስጥ ያሉ ሰዎች ሊኖሩ ይችላሉ። እና አንቺ እንዴት ወጣሽ? እንዴት አገገምሽ? ከባድ ነው ያለፍሽው ነገር፣ ተመልሶ መጣ። ከቤትም አትወጭም ነበር። ከባድ ድባቴ ውስጥ ወይንም depression የምንለው ድብርት ውስጥ ነበርሽ። እንዴት አገገምሽ?
ያው መጀመሪያ ያደረግኩት ነገር እርዳታ መጠየቅ ነው ያለብኝ ብዬ ነው ያሰብኩት። ከዚህ በፊትም እንደዚህ አይነት ነገሮች የአንድ ቀን የሁለት ቀን እንዲህ ነገሮች ሲፈጠሩ ራሴን cope እንዳደረግ ምረዳባቸው mechanism ኦች ነበሩ። ግን እነሱ ስላልሰሩ ነው የረዘመ የመጣው። ስለዚህ አሁን እርዳታ ያስፈልገኛል ብዬ ነው መጀመሪያ የወሰንኩት። ከዛ በኋላ አብራኝ ትሰራ ከነበረችው ከሰናይት ጋራ ብዙ እኔ እንድወጣ ብዙ ነገር ያደረግናቸው ነገሮች ነበሩ። ከኋላ እኔ እንደውም ፊት ለፊት ያሉ ችግሮች ናቸው ችግር ሆነው የመሰለኝ financial struggle፣ breakup ኡ፣ ስራ ማጣቱ እነሱን ነው እያሰብኩ ነበር። ግን በምክክራችን ወቅት ያገኘነው ለካ ልጅነት ጋር የጀመረ ጉዳይ አለና ከኋላ ነው የሚነሳው የሚለውን ነገር find out አደረግን። ስለዚህ forgiveness፣ እንደዚህ ላደረጉ ሰዎች የእውነት forgive ማድረግ መቻል አለብሽ።
ይቅር ማለት፣ ይቅር ማድረግ።
አዎ እሱኛውን አመጣን። በዛ በ process ኦቻችን ውስጥ ያው የሚሰጡኝ exercise ኦች ነበሩ። እነዛን exercise ኦች መስራት፣ ለምሳሌ ወጥቶ ሰው ማናገር ነው ወይ ዛሬ ምንድን ነው መስራት ያለብኝ፣ ራሴን ማለማመድ እንደ ልጅ ማለት ነው። እና በጣም ሳስበው ዳገት ነበር የሚሆንብኝ። እዛ ላይ ደርሼ ድጋሜ ታች ወርጄ እንደ ልጅ መስራት፣ ትንንሽ መብላትም መጠጣትም መታጠብም issue ከሆነ እንዴት ነው የሚሆነው እላት ነበር። እና እሷን ግን እነዛ ሰዓቶች ከእሷ ጋር በነበረኝ almost 4 ወር አካባቢ ከእሷ ጋር በነበረኝ ቆይታ ቀስ እያለ እየወጣሁኝ መጣሁ። አሁን እንግዲህ ወደ ስራዬ ተመልሻለሁ።
ወደ አዲስ ስራ ተመልሰሻል አይደለ?
ወደ ነበረው ወደ ቢዝነሴ ተመልሻለሁ። እሱን ለማነቃቃት አሁን
ስለሱም እስቲ አውሪኝ። ትሰሪያለሽ ጌጣጌጦችን፣ ልክ ነኝ አይደለ?
አዎ፣ ወደ ጥበብ ስራዎች ነው የምሰራው። በብዛት የምንሰራው ያው ጌጥና ከዛ ደግሞ ቆዳ ላይ በእጅ የሚሰፉ ቆዳዎች ነው የምንሰራው። ከዛ ባሻገር የ promotional item ለድርጅቶች እንደዚህ እንሰራለሁ እና የቢዝነሱ ሀሳብ ያው ልጅነቴ ጋር ይወስደኛል። ድጋሜ ከእናቴ ነው የ crafting የሚለውን ነገር የእደ ጥበብ ሀሳቡን የወሰድኩት። እሷ ስትማር ልጅ እያለሁ እኔን ታለብሰኝና እኔ ላይ ነበረ pattern የምታወጣው ቅድ ምናምን እና ያ ነገር ይቀረጽና 4 ዓመት እያለ እንደዚህ ከፌስታል body ሰርቻለሁ። እዛች ጋር ይጀምራል የ craft ለእደ ጥበብ ያለኝ ነገር ማለት ነው። So እዛ ጋራ ይጀምራል። ከሷ ነው የወሰድኩት ያንንም። ከእንደገና ደግሞ እዛ ቢዝነስ ላይ መርዳት የምንፈልጋቸው ሰዎች አሉ። Single mothers፣ እንደኔ እናት ብቻቸው ልጃቸው የሚያሳድጉ ሴቶች እና አዎ፣ አብረው ውጭ ከሚሰሩት ይልቅ ግን አብረው ከልጆቻቸው ጋር የተሻለ ጊዜ እንዲያሳልፉ፣ flexible working hours እንዲኖራቸው፣ በፈለጉ ሰዓት ልጆቻቸውን ማየት እንዲችሉ ማስቻል ነበር የኔ ሀሳብ።
እንደ እናትሽ።
ስለዚህ ምንድን ነው ያደረግኩትኝ? ያንን የእደ ጥበብ ትምህርት ለሌሎች ብቸኛ እናቶች ቤት ውስጥ ሆነው እንዲሰሩ ማስተማር። ስለዚህ እነሱ የተሻለ ከልጆቻቸው ጋር ራሳቸው ማየት ይችላሉ፣ ራሳቸው መንከባከብ ይችላሉ። እንደኔ ሞግዚት ምናልባት መታሰር ወይ ሌሎች ሌሎች ነገሮች ላይ ደርሱባቸው ነው ማለት ነው። ስለዚህ እኔ ምንድን ነው ማዋጣት የምችለው ብዬ ሳስብ እዚህ ስራ ላይ ይህንን ነው ማድረግ የምችለው። በዚህ ቢዝነስ ቤታቸው ውስጥ ሆነው እንዲሰሩ ማገዝ፣ ያ ነው። የፋሽን እቃዎችና promotional items ነው የሚሰራው።
ምክንያቱም ያው እናትሽ በልጅነትሽ ጊዜ ብዙ የሚያግዛት ነገርም አልነበረም። ከባድ ነበር ህይወትን አንድም ከባድ ያደረገባችሁ የእናትሽ ራሷን አለመቻል ነው ብዬ አስባለሁኝ። እና በጣም ትልቅ ደስ የሚል ተነሳሽነት ነው እና በዚህ አጋጣሚ ተመልካቾቻችን ጌጣጌጦችም ስለምትሰራ ምርቶቿን እንድትጠቀሙ በዚህ አጋጣሚ እንግዲህ ጥሪ አቀርባለሁ ማለት ነው። መጨረሻ ጥያቄ ይሁንና በጣም ገና ወጣት ነሽ፣ 24 ዓመትሽ ነው። ብዙ ነገር አሳልፈሻል። ስለዚህ ከአንቺ ምን እንማር እስቲ? ከአንቺ ህይወት ምን ታስተላልፊ ልናለሽ መልእክት?
እኔ ሰዎች እንዲማሩ የምፈልገው ነገር ሰዎችም story ን ስነግራቸው የሚነግሩኝ ነገር አለና አለማቆም ነው ብዬ ነው የማስበው። ማለት ምን መሆን እንደምንፈልግ ማወቅ፣ ከዛ ግን አለማቆም። የሚያቆሙ ብዙ የሚጥሉ ነገሮች አሉ።
ትግሉን አለመቆም።
ትላንትና ያለፍነውንም ልክ እንደኔ ድጋሜ ሊመጣ ይችላል። ግን አለማቆም፣ ተስፋ አለመቁረጥና አለማቆም፣ እንደዛ መሄድ መልካም እንደሆነ አስባለሁ። ሌላው ደግሞ ልክ የአእምሮ ህመምን እንደ ነውር አለማየት፣ ያስፈልገኛል ተብሎ በታሰበ ሰዓት ላይ እርዳታ መጠየቅ፣ ወይ በራስ የሚቻልበት አይነት ነገር ካለ በራስ ለመውጣት፣ ካልሆነ ግን እርዳታ መጠየቅ ምንም ነውር እንዳልሆነ እንዲያውቁ እፈልጋለሁ ሰዎች ከዚህ የሚማሩ ብዬ የማስበው።
በመጨረሻ የምታስተላልፊው መልእክት ካለ እድሉን ልስጥሽ።
እሺ፣ በጣም ነው የማመሰግነው እዚህ ፕሮግራም ላይ ስለጋበዝሽኝ። ለአንቺም ከምሰራቸው እቃዎች ውስጥ ትንሽ አምጥቼልሻለሁ። የምትወጃቸው ይመስለኛል።
እንግዲህ በጣም ነው የማመሰግነው። ቆንጆ ስራ ነው ይሄ። አንቺ ነሽ የሰራሽው?
አዎ፣ እኔና single moms ቤታቸው ሆነው የሚሰፉ
እናቶች ናቸው የሰራችኋቸው። እሺ፣ እዚህ ውስጥም ሌላ ነገር አለ መሰለኝ። እሺ፣ እቺ ጌጥ ናት፣ የአንገት። በጣም ቆንጆ ናቸው፣ ያምራል። ኢየሩሳሌም እጅግ አድርጌ አመሰግንሻለሁ። እዚህ ስቱዲዮአችን ድረስ መጥተሽ ለሰጠሽን እውነት ትምህርት ማለት ይቻላል። በጣም ገና ወጣት ነሽ፣ ግን ብዙ ነገር አሳልፈሻል። ካሳለፍሽው ህይወትም ተምረሻል፣ እኛንም አስተምረሽናል እና በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ እንደዚህ ቆንጆ ቆንጆ ጌጣጌጦች ትሰራለች። በጣም ጠንካራ ልጅ ናት። የ24 ዓመት ገና ወጣት ናት። ልናበረታታት ይገባል። ስለዚህ ከዚህ በታች በምትመለከቱት ስልክ ቁጥር በመደወል እነዚህ ጌጣጌጦቿን ምርቶቿን በመውሰድ እንድታበረታቷት በቅዳሜ ከሰዓት ፕሮግራም ስም እጠይቃለሁኝ። በድጋሚ አመሰግንሻለሁኝ። እንድትበረቺና እንግዲህ ቀሪውንም ህይወትሽንም በዚሁ ጥንካሬ እንደምታልፊ ደግሞ በጣም ተስፋ አደርጋለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።